ኢትዮጵያ በአባል ሀገርነት የምትሳተፍበት 17ኛው የብሪክስ ጉባኤ በብራዚሏ ሪዮ ከተማ በተካሄደበት ወቅት ሩሲያ የባለ ብዙ ዋልታ ዓለም ምርጫ ሳይሆን ገሃዳዊ እውነት ነው ብላለች። ሰርጌይ ላቭሮቭ የሩሲያው ውጭ ጉዳይ ሚኒስትር በብሪክስ ጉባኤ ላይ ባደረጉት ንግግር የዓለም የኃይል አሰላለፍ ሽግግር ወይም ለውጥን የብሪክስ አባል ሀገራት በእውቀትና በእምነት ሊመሩት እንደሚገባ አሳስበዋል። ዓለም ሩሲያን ጨምሮ የጥቂት ልዕለ ሀያላን የሚመሯትና እንደፈለጉ የሚጠመዝዟት ዘመን አልፏል ያሉት ላቭሮቭ ዛሬ ብዙ መሪዎች፣ ብዙ ሀያላን እየተፈጠሩ መሆኑን ማመንና ከዓለም አዲሱ ስርዓት ጋር ራስን ማስማማት አለብን ብለዋል። ዛሬም ይህን እያፈጠጠ የመጣ የዓለም እውነታና ሽግግር አላምን ብለው የሚውተረተሩ፣ ስፑትኒክ በዘገባው በ denial የሚኖሩ ነው ያላቸው የቀድሞ ልዕለ ሀያላን መኖራቸውን ጠቅሰው የቀድሞነታቸውን ማመን አለባቸው ወይም የዚህን የአዲሱን ዘመን ከብዙ ሌሎች ልዕለ ሀያላን አንድ ገጽ ሀያል እንጂ ብቸኛ መሆን አክትሟል ብለዋል። ታዛቢዎች ጠቅላይ ሚኒስትር ሰርጌይ ላቭሮቭ ስም ባይጠቅሱም እነማንን ማለታቸው እንደሆነ ግልጽ ነው ይላሉ። በእጅ አዙር ቅኝ አገዛዝ ወይም በ neo colonial ልምዶች ላይ የተገነባው ጊዜ ያለፈበት የኒዮ ሊበራል የዓለም አስተዳደር ሞዴል እየከሰመ ነው። ብሪክስ አዲሱን የዓለም ቅርጽ መልክ እንዲያስያዙና ለሽግግሩ ለለውጡ ገሃድ መሆን የተጫወቱትን ሚና ያህል ይህንኑ transformation መምራት አለባቸው ሲሉ ማሳሰባቸውን ስፑትኒክ ዘግቧል። Global South ወይም የደቡብ ደቡብ ትብብርና የምስራቁ ጎራ ዛሬ ለዓለም ኢኮኖሚ እድገት ሞተር ወደ መሆን ተሸጋግረዋል። ቀጠና አቀፍ ስብስቦች ለምሳሌ የአፍሪካ ህብረት፣ የአሲያን ወይም የኢሲያ ሀገሮች ስብስብ፣ የላቲን አሜሪካና የካሪቢያን መንግስታት ስብስብ፣ SOC ወይም የሻንጋይ ትብብር ድርጅት እንዲሁም የዩሮዥያን የፖለቲካ የኢኮኖሚና የደህንነት ትብብር፣ የዩሮዥያ የኢኮኖሚ ህብረት ማለትም አምስቱ ድህረ ሶቪየት ህብረት የተፈጠሩ ሀገሮች ህብረት ማለት ነው። እነዚህ ቀጠና አቀፍ ስብስቦች ከብሪክስ ስብስብ ጋር በመደመር በእኩልነት፣ በባለብዙ ወገንተኝነትና አድሏዊ ባለመሆን ላይ የተመሰረተ ፍትሐዊ ዓለማዊ የኢኮኖሚ ስርዓትን ቅርጽ እያስያዙ እንደሆነ የፖለቲካ ተንታኞች ይናገራሉ። የቀድሞ ባለነጠላ ወይም የጥቂቶች ዋልታ ስርዓትን ግብዓተ መሬት እያፋጠኑ ናቸው ይሏቸዋል። አሁን ባለው ወቅታዊ መረጃ የብሪክስ ስብስብ 40% የዓለምን GDP ወይም አጠቃላይ የዓለማዊ ምርትን ይሸፍናሉ። ግማሹን ወይም 50% የዓለምን ሕዝብ ይዘዋል። ከዓለም ንግድ ከ25% በላይ የሚዘወረው በብሪክስ አባል ሀገራት መካከል ነው። ስፑትኒክ ባወጣው መረጃ መሰረት በብሪክስ አባል ሀገራት መካከል የንግድ ልውውጡ ባለፉት ጥቂት ዓመታት በከፍተኛ ደረጃ ደርቷል። ለምሳሌ ባለፈው ዓመት በ2024 ሩሲያ ከዩክሬን ጋር ከገባችበት ጦርነት በኋላ 48% የሚሆነው የተከናወነው በብሪክስ አባል ሀገራት መካከል ነው። ንግዱ የተሳለጠበት መገበያያ ገንዘብ ደግሞ 90% የሚሆነው በብሪክስ ሀገራቱ በራሳቸው ገንዘብ ነው። በብሪክስ የሪዮ ጉባኤ ላይ ይህንኑ አስመልክተው ሰርጌይ ላቭሮቭ እንዳሉት ለቀድሞው የብሪተን ውድስ ተቋማት IMF እና ዓለም ባንክ አስቸኳይ ተሃድሶ ወይም ተቋማዊ ማስተካከያ ማድረግ አለባቸው። ነባሩን የእጅ አዙር ቅኝ አገዛዝ ወይም የኒዮ ኮሎኒያል ዘመንን ተጫኝነት ከማስቀጠል እንዲቆጠቡ አሳስበዋል። ምዕራባውያን ሀገሮች የብሪክስ አቅም ያላቸው ሀገሮች ቻይናና ሩሲያ እንጂ ሌሎቹ አልተጠቀሙበትም በሚሉት የብሪክስ ልማት ባንክ በተጨባጭ አቅምና በፋይናንስ አገልግሎት ተደራሽነት ከአይኤምኤፍና ወርልድ ባንክ ጋር ተመጣጣኝና ትከሻ ለትከሻ መተሻሸት መጀመሩን ይናገራሉ። ላቭሮቭ በመገዳደርና እኩልነት ስሜት ምዕራባውያን በፖለቲካ አመለካከት ወይም ideology ፍረጃ፣ በዲሞክራሲና ሰብአዊ መብት በሚባሉ ካባዎች ሽፋን የዓለምን የልማት አጀንዳ ለመጥለፍ የሚያደርጉት ጥረት ነው በሚል ተግባራቸውን አውግዘዋል። ብሪክስ ግን በማውገዝ ብቻ መቆም የለበትም። አሁን በተለወጠው ዓለም ስብስቡ በጀመረው መንገድ ጠንክሮ መስራት፣ ቴክኖሎጂን መፍጠር፣ ከአጉል ፉክክርና እሽቅድምድም ይልቅ በጋራ ጥቅም ላይ የተመሠረተ የገበያና የኢኮኖሚ ትብብርን መጨመር ያስፈልጋል ብለዋል። በብሪክስ ጉባኤ ላይ ሩሲያና ቻይናን ጨምሮ በአባል ሀገራቱ ከስብስቡ አዲሱ የልማት ባንክ ጋር በመተባበር ከውጭ ጫና ነፃ የሆነ በአባል ሀገራቱና በመላው ዓለም ልማትን ለመደገፍ የሚውል አዲስ የኢንቨስትመንት መድረክ ወይም platform ቀርቧል። በስብስቡ ጉባኤ ላይ ለሰው ሰራሽ አስተውሎት ከፍተኛ ትኩረት ነው የተሰጠው። በ2030 5 ዓመታት በኋላ ማለት ነው፣ ሰው ሰራሽ አስተውሎት ወይም artificial intelligence በዓለም አቀፍ አጠቃላይ ሀብት ወይም GDP ላይ 20 ትሪሊዮን ዶላር ሊጨምር ይችላል ተብሏል። ይህ እንዲሳለጥ ግን ምዕራቡም ምስራቁም በትብብር ሊሰራ ይገባዋል። የቴክኖሎጂው መዳረሻዎች ክፍትና አካታች ሊሆኑ ይገባል ተብሏል። ቴክኖሎጂና የቴክኖሎጂ ቺፕሶችን በመደበቅና ባለማካተት ወይም በፖለቲካ ቁመና በመከፋፈልና በማዳላት ቴክኖሎጂው ሊያበረክት የሚችለውን ከፍተኛ ዓለማዊ ፋይዳ ማሳነስ አይገባም ብለዋል ላቭሮቭ። ቻይናም ሩሲያም ከአሜሪካ የተለያዩ የቴክኖሎጂ ቺፕሶችና ቁሳቁሶችን ይፈልጋሉ። አሜሪካም ከነዚህ ሀገሮች የምትፈልጋቸው የከበሩ ውድ የምድር ማዕድናት አሉ። አንዱ ያለውን ለሌላው ለመስጠትና የሌለውን ከሌላው ለማግኘት የፖለቲካ ቁመናና የጎራ ክፍፍሉ መንገድ ላይ ቆሞ ሲያስቸግር ቆይቷል። የብሪክስ ሀገራት የተቃወሙት የፕሬዝዳንት ዶናልድ ትራምፕ የታሪፍ ጣጣም ታክሎበት AI ሊያበረክት ይችል የነበረው ዓለማዊ ጥቅም በፉክክርና በክልከላ እንዳይደናቀፍ ነው ሐሳቡ። የሆነ ሆኖ ከዶናልድ ትራምፕ ወደ ሥልጣን መምጣት በኋላ ያሰፈኑት የማይታሰቡ የፖሊሲ ለውጦች፣ የአውሮፓ፣ የኔቶ፣ የዩክሬን አቋሞች ዞሮ ዞሮ ለብሪክስ መጠናከር የተሻለ ዕድል የፈጠሩ ናቸው የሚሉ ታዛቢዎች በርካታ ናቸው። ኢትዮጵያን ጨምሮ ታዳጊም የሆኑ በማደግ ላይ ያሉ የብሪክስ አባል ሀገራት ደግሞ ስብስቡ የተፈጠረለትንም ሆነ ስብስቡ የፈጠረውን ዕድል በጥበብና በእውቀት እስከ መጨረሻው ሊጠቀሙበት ይገባል።